በኢትዮጵያ በአፋር ክልል በተደጋጋሚ ሲከሰት የነበረው የምድር ነውጥ ለኢትዮጵያ አዲስና ያልታሰበ በረከት ይዞ እየመጣ ነው። የመሬት መንቀጥቀጡ ሌት ተቀን እየታየ ባለበት ሁናቴ በዚሁ የአፋር ክልል ፈንታሌ ስፍራ በብዙ ቢሊዮን ዶላሮች ኢንቨስትመንት ተፈልጎ የሚገኘው የሚቴን ጋዝ ከምድር ከርስ እየወጣ በገጸ ምድር ላይ እየፈሰሰ ነው። ይህ ጋዝ ከአሜሪካ እስከ ካናዳ እስከ ኖርዌይና ሳዑዲ አረቢያ ድረስ ቢሊዮን ዶላሮች የሚፈሱበት ነው። በአካባቢው ካለው ያልተቋረጠ የምድር ነውጥ አንጻር የአውሮፓ ሳተላይቶች አካባቢው ላይ አይናቸውን ተክለዋል። ጉዳዩንም ከስር ከስር እየተከታተሉ ነው። European Satellite የተሰኘ የመረጃ ምንጭ ለብዙዎች ከባድ ስጋት ሆኖ የቆየው የአፋር ፈንታሌ የምድር ነውጥ አዲስ በረከት ለኢትዮጵያ ይዞ መጥቷል ብሏል። የምድር ነውጥ ምንጊዜም የሚያስከትለው ለውጥ አለ። ሰዎች ከተማ መስርተውና ፎቆችን ገንብተው በሚኖሩባቸው ስፍራዎች የምድር መንቀጥቀጥ የብዙዎች ሕይወት በሰከንድ ውስጥ ከመኖር ወደ አለመኖር የሚቀየርበት ነው። በሌላኛው ማዕዘን ደግሞ ልክ እንደ ኢትዮጵያ ሁሉ የምድርን የከርሰ ምድር ሀብት ከውስጥ በነውጥ በማውጣት እነሆ በረከት ሊል የሚችልበት እድል አለ። በአጭሩ የምድር ነውጥ በረከትም መርገምም ሊሆን ይችላል። በመሆኑም ውጤቱ ለበጎም ለመጥፎም ሊሆን ይችላል። የምድር ሆድ ዕቃ ሲናጥ ተራራው ሸለቆ፣ እንዲሁም ሸለቆ ደግሞ ወደ ተራራነት ሊቀየር ይችላል። ይህ ክስተት የሚፈጠረው በተለይ ደግሞ እሳተ ገሞራዎች የሚፈጠሩበትና ቅልጥ አለቶች ከምድር ከርስ የሚወጡበት አጋጣሚ ሲፈጠር ነው። ለሚሊዮን ዓመታት በከርሰ ምድር ውስጥ የታመቀው የተፈጥሮ ጋዝ ከምድር ከርስ አፈትልኮ የሚወጣበት አጋጣሚ በመኖሩ አሁን በኢትዮጵያ አዲስ በረከት እየታየ ነው። አሁን በኢትዮጵያ አፋር ክልል ፈንታሌ አካባቢ የታየ እውነታ ከዚህ ጋር የተያዘ ነው። ለወራት ያዘ ለቀቅ እያደረገ የቀጠለው የአፋር አካባቢ የምድር ነውጥ በአገሪቱ የተፈጥሮ ሀብት ላይ ሌላ አዲስ አጀንዳ ሆኗል። ጥያቄው አሁን በኢትዮጵያ አፋር ከርሰ ምድር ወጣ የተባለው ጋዝ ለምን ይጠቅማል የሚለው ነው። ሚቴን ጋዝ የተባለው ለኤነርጂ ምንጭነት የሚያገለግል ሀብት ነው። ለ100 ሚሊዮን ዓመታት ምድር በውስጧ አምቃ የያዘችው አንደኛው የጋዝ አይነት ነው። አስገራሚነቱ ይህ ጋዝ ያለው የሀብትነት ጠቀሜታ እጅግ ከፍ ያለ መሆኑ ነው። ለሀገር ውስጥ የኤነርጂ ግብዓትነት ይባል ለኤክስፖርት ገቢ የሚያስገኘው ጠቀሜታ ከፍ ያለ ነው። ጉዳዩ በዘርፉ ባለሙያዎች ጭምር ትኩረት ስቧል። ሚቴን ጋዝ ዘርፈ ብዙ የኤነርጂ ወይንም የኃይል ምንጭ ሆኖ የሚያገለግል የውህድ አይነት ወይንም የ compound አይነት በመሆኑ በዚህ ዙሪያ ያሉ ባለሙያዎች ትኩረታቸውን ስቧል። ሚቴን ጋዝ ግዙፍ የኤሌክትሪክ ማመንጫ ጀነሬተሮችን በማስነሳትና በቂ የሆነ የኤሌክትሪክ ኃይል እንዲያመነጩ በማድረግ ትልቅ ጠቀሜታ አለው። ሀገራት የኤሌክትሪክ ኃይል ምንጫቸውን ከተለያዩ የኃይል አማራጮች ያገኛሉ። ከ hydro power ወይንም ከውሃ የኤሌክትሪክ ኃይል ማመንጫዎች፣ ከነፋስ፣ ከኒውክሌር እንዲሁም እንደ ሚቴን ካሉ ጋዞች በግብዓትነት በመጠቀም ግዙፍ ማሽኖቻቸውን ያንቀሳቅሳሉ፣ የኤሌክትሪክ ኃይል ያመርታሉ። እናም የኃይል ምንጭ ሆኖ ከማገልገሉ አንጻር በዓለም የሚቴን ጋዝ ተፈላጊነት እጅግ ከፍተኛ ነው። በነገራችን ላይ ለምርምር የሚውሉ ሮኬቶች ምድርን ተሰናብተው ወደ ህዋ የሚወነጨፉት ሚቴን ጋዝም በዋና የኃይል ግብዓትነት በመጠቀም ነው። ሮኬቶቹ የምድር ስበትን ጥሰው በከፍተኛ የጋዝ መቀጣጠል ወደ ላይ እንዲወነጨፉ የሚያደርጋቸውን ኃይል የሚያገኙት ከዚሁ የሚቴን ጋዝ ነው። ሌላኛው የሚቴን ጋዝ ውጤት የሆነው LNG የተባለው ጋዝ አይነት ነው። LNG liquefied natural gas ለሚለው አጠራር ጥቅም ላይ የሚውል ነው። በዋነኝነት ጥቅሙ ለምግብ ማብሰያነት መዋሉ ነው። በአውሮፓ በተለይ የክረምት ወራት ሲገባ LNG ጋዝ በከፍተኛ ደረጃ ለቤት ማሞቂያነት ያገለግላል። አውሮፓውያኑ ሀገራት ክረምቱን በተረጋጋ የሙቀት ሁናቴ ለመወጣት አስቀድመው ቢሊዮን ዶላሮችን ወጪ ያደርጋሉ። በማደያ ኩባንያ ደረጃ ይህንኑ የሚቴን ጋዝ LNG ጋዝ በማቅረብ የሚታወቁ ብዙ ድርጅቶች አሉ። እንደ ሀገር LNG ን በማምረት በዚህ ጋዝ ኤክስፖርት ቢሊዮን ዶላሮችን ማግኘት ይቻላል። ይህንን ደግሞ እንደ አሜሪካ፣ ኖርዌይ፣ ሩሲያና ካታር እንዲሁም ካናዳ፣ ኢራን፣ አልጄሪያ፣ ቻይና፣ ሳዑዲ አረቢያን፣ የተባበሩት አረብ ኤምሬቶችን የመሳሰሉ ሀገራት አሳምረው ያውቁታል። አሜሪካ 756 ቢሊዮን ሜትር ኪዩብ የ LNG ጋዝ በማምረት በዓለም ቀዳሚዋ ናት። ለሀገር ውስጥ ግብዓትም እንዲሁም ለኤክስፖርትም ጭምር ትጠቀምበታለች። በአውሮፓ ኖርዌይ ፊት ተሰላፊ ናት። በተለይ ደግሞ ሩሲያ በአውሮፓ ክረምት ወቅት ይህንኑ የሚቴን ጋዝ የምርት ውጤት የሆነውን LNG ጋዝ ለአውሮፓ ሀገራት ስታቀርብ ቆይታለች። ሀገሪቱ ከቀዝቃዛው የዓለም ጦርነት ማክተም በኋላ በዘርፉ ቢሊዮን ዶላሮችን ወጪ በማድረግ በአሁኑ ሰዓት ደግሞ የዚህ ውጤት የሆነውን ቢሊዮን ዶላር በየጊዜው እያፈሰች ነው። ጂኦኤች ጋዝሳት የተባለውና በሚቴን የተፈጥሮ ጋዝ ዙሪያ የሚሰራ አንድ የካናዳ ተቋም በተደጋጋሚ ኢትዮጵያ ፈንታሌ አካባቢ መሬት መንቀጥቀጥን አስመልክቶ በአሁኑ ሰዓት በቀን 1400 ቶን የሚቴን ጋዝ ከአካባቢው ከርሰ ምድር በመውጣት ወደ ላይኛው የምድር ገጽ እየፈሰሰ ይገኛል ብሏል። ይህንንም የጋዝ ፍሰት መጠን በንጽጽር ሲያስረዳ 1400 ቶን ጋዝ በቀን ማለት 20 ሚሊዮን ኪሎ ግራም የከሰል ድንጋይ ቢቃጠል የሚገኘውን ኃይል የሚያሟላ ነው ብሎታል። በአሁኑ ሰዓት በቀን ከዚሁ ከርሰ ምድር አካባቢ አፈትልኮ እየወጣ ያለው 1400 ቶን የሚቴን ጋዝ በኤሌክትሪክ ኃይል ማመንጫ ልኬት ሲገለጽ 8000 ሜጋዋትን የኤሌክትሪክ ኃይል ይተካከላል። የዚህን የሚቴን ጋዝ እምቅ አቅም በንጽጽር ሲያስቀምጡት ከግዙፉ የህዳሴ ግድብ ኤሌክትሪክ ኃይል ማመንጫ አቅም በ3000 ሜጋዋት ልቆ የሚገኝ መሆኑን ሙያተኞቹ ተናግረዋል።
ከአጠቃላይ የሚቴን ጋዝ በተጨማሪ ምርቱ ወደ LNG liquefied natural gas ተቀይሮ ወደ 2 ሚሊዮን ሊትር በቀን ማምረት የሚያስችል ነው። ሚቴን ጋዝ በርካታ ንጥረ ነገሮች በሚሊዮን ዓመታት የምድር እንቅስቃሴ ላይኛው የምድር ክፍል ወደ ታችኛው የመሬት ክፍል እየወረደ ከዚያም በሚፈጠር የአለቶች መገፋፋትና በከፍተኛ ሙቀት ከድንጋይ ከሰልና ሌሎች የተፈጥሮ ግብዓቶች ጋር እየተደበላለቀ የሚፈጠር የውህድ አይነት ነው። የሚሊዮን ዓመታት የምድር ውስጥ እንቅስቃሴ ውጤት እንደሆነ የከርሰ ምድር ባለሙያዎች ይናገራሉ። ይህንን ጋዝ ከከርሰ ምድር ውስጥ ቆፍረው ለማውጣት ብቻ ሳይሆን ጋዙ የት እንደሚገኝ ለማወቅ በራሱ ወይንም explore ለማድረግ ሀገራት ብዙ ቢሊዮን ዶላሮችን ያወጣሉ። አሁን በኢትዮጵያ በተፈጠረው የምድር ነውጥ የዚህ ጋዝ በድንገት አለሁ ማለት በዘርፉ የሚደረገውን የሚቴን ጋዝ ፍለጋ አመላካች ሊሆን ይችላል። ጋዙ እዚህና እዚያ ይገኛል በማለት በርካታ ኪሎ ሜትሮችን ሸፍኖ የማፈላለጉን ሂደት ቀላል ያደርገዋል። ይህም ለአንድ በዘርፉ ለመሰማራት ላሰበ ኩባንያ የቢሊዮን ዶላሮች ወጪ የማዳን ትልቅ አቅም ያለው ነው። ለፍለጋ የሚጠፋውን ጊዜ ጭምር የሚያድን ይሆናል። ከዚህ ባለፈም የናሙና ምርቶችን ወስዶ በታየው ምርት ዙሪያ ተጨባጭ የላቦራቶሪ ምርመራዎችን ለማድረግ ወደ ምድር ላይኛው ክፍል የፈሰሰው ምርት በራሱ በቂ ማስረጃ መሆን የሚችል ነው። ሌላው ቀርቶ የምድርን የታችኛው ክፍል በመቆፈር የማዕድናትን ናሙና ለመውሰድ በራሱ የሚወጣው ወጪ በቀላሉ የሚታይ አይደለም። ሆኖም የአፋሩ ፈንታሌ መሬት መንቀጥቀጥ ይህንን ሁሉ ልፋት ሊያስቀረው ይችላል። የመሬት መንቀጥቀጡ በርካቶችን አፈናቅሏል፣ የብዙዎችን ንብረት አውድሟል። ግን ደግሞ በሌላ አቅጣጫ እንደ ሀገር ለኢትዮጵያም አዲስ ሚቴን የተባለ የተፈጥሮ በረከት መጥቷል። ጥያቄው ኢትዮጵያ ይህን ሀብቷን በአግባቡ ትጠቀምበታለች ወይ? መቼስ ትረጋጋለች? የምድር መንቀጥቀጡስ መቼ ያቆማል? የሚለው ነው። የሚቴን ጋዝ በኢትዮጵያ ምድር እንደ ምንጭ ውሃ ፈለቀ የሚለው ወሬ የበርካታ ኩባንያዎችን የአይንና ጆሮ ትኩረት ስቧል። ግን ደግሞ ሀገሪቱ በፖለቲካው መረጋጋት እንዲሁም የምድሩ ሳያቋርጥ መንቀጥቀጥ አንድ የሆነ ጊዜ ላይ ማብቃት ይጠበቅበታል። ሚቴን ጋዝ ሽታ አልባና ቀለም አልባ ውህድ ነው። ከፍተኛ ፍንዳታ የማስከተል አቅም አለው። በነገራችን ላይ ሚቴን ጋዝ ለዓለም ከሚሰጠው ጠቀሜታ በተጨማሪ የሚያስከትለውን ጉዳት ቀላል አይደለም። ጉዳቱ በዋነኝነት የሚገለጠው በአየር ብክለት ነው። ለሙቀት መጨመርም ባለ ምክንያት ነው። ይኸው የሚቴን ጋዝ ጉዳይ በዓለም መንግስታትና የተፈጥሮ ጥበቃ አንቀሳቃሾች ወይንም አክቲቪስቶች መካከል ከፍተኛ ንትርክ የፈጠረ ነው። ከጥቂት ወራት ጀምሮ በርካታ የመሬት መንቀጥቀጦች ሲከሰቱ አዋሽ ፈንታሌ የወጣው ሚቴን ጋዝ ብቻ ሳይሆን እሳተ ገሞራ ጭምር ነው። ከዚህ በኋላም ገና አዳዲስ ክስተቶች ሊኖሩ ይችላሉ። የምድር መንቀጥቀጡና የከርሰ ምድር እንቅስቃሴው አሁንም ቀጥሏል። በአሁኑ ሰዓት በዘርፉ ጥናት የሚያደርጉ ባለሙያዎች የሳተላይት አይናቸውን አዋሽ ፈንታሌ ላይ ተክለዋል። Volcano Discovery የተባለው ድረገጽ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ ነበር ሲል ከወራት በፊት ነበር የጻፈው። በኢትዮጵያ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተት የተደጋገመ ሲሆን ንዝረቱም እስከ ማዕከላዊ ኢትዮጵያና አዲስ አበባ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይ ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተት የነበሩባቸው ወራቶች እንደሆኑ አስታውሰዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ታህሳስ ላይ ተመልሶ መጥቷል። በሬክተር ስኬል የሚለካው የመሬት መንቀጥቀጥ እስከ ልኬቱ መጠን ቀስ በቀስ እየጨመረ ነው። አካባቢው በረሃማና ሰዎችም በከተማ ደረጃ ተሰባስበው ህንፃ ገንብተው የሚኖሩበት ባለመሆኑ የአፋር ፈንታሌ አካባቢ የመሬት መንቀጥቀጥ እንደ ድግግሞሹ መጠን ያደረሰው ጉዳት አነስተኛ የሚባል ነው። እንዲያም ሆኖ ይህ ተፈጥሯዊ ክስተት በርካቶች ከቀያቸው እንዲፈናቀሉ አድርጓል።